እያደገ የመጣው የሕዝብ ፍላጎትና የዓለምን ሆነ የሀገሪቱን ነባራዊ ሁኔታ ባገናዘበ መልኩ ከዚህ በፊት የነበሩ ሕጎችና አዋጆችን ማሻሻል አስፈላጊ በመሆኑ በየዓመቱ የሕዝብ ተወካዮች ምክር ቤት የተለያዩ አዋጆችን በማሻሻልና በማዘጋጀት ለአሰራር ተስማሚ በማድረግ ስርዓት ሲዘረጋ ቆይቷል። በሕዝብ የተመረጠውና በአሁኑ ወቅት በስራ ላይ የሚገኘው የሕዝብ ተወካዮች ምክር ቤት ባለፉት 3 ዓመታት የተለያዩ ሕጎችን በማዘጋጀትና በማሻሻል ሲሰራ መቆየቱን አባላቱ ያነሳሉ።
ጥሩ አጋጣሚ ሆኖ እኔ አንዱ ሕግ ማውጣት የሚበዛበት ቋሚ ኮሚቴ ውስጥ ነው ያለሁት። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ነው። ዘንድሮ እንኳን ምክር ቤቱ ያያቸው ሕጎች ብዛት ወደ 58 የሚሆኑ አዋጆችን፣ ደንቦችን ሳያካትት ወደ 58 የሚሆኑ አዋጆች በምክር ቤቱ አልፈዋል።
በተያያዘው ዓመት ብቻ ምክር ቤቱ ያጸደቃቸው አዋጆች በታሪክ ከፍተኛ ቁጥርን ይይዛሉ የሚሉት አባላቱ ለዜጎች የሕግ ከለላን ከመስጠት ጀምሮ ተጠያቂነት እንዲሰፍንና ሙስናን እንዲቀንስ የመንግስት የአፈጻጸም ፖሊሲ እንዲሻሻል ያደርጋሉ ይላሉ።
Probably back story ውን የፓርላማ ወደ ኋላ ሄድ ብለን ብናይ ዘንድሮ ያወጣናቸው ህጎች እስከ ዛሬ በታሪክ ፓርላማ ካሳለፋቸው ህጎች ቢበልጡ እንጂ በፍጹም የሚወዳደሩ ሊሆኑ አይችሉም።
በጣም መጠነ ሰፊ ስራዎችን ሰርተዋል። ብዙ ህጎችን ለማሻሻል ችሏል። እንደዚሁም ላብነት ይሄ inclusive dialogue ኡን ለመፍጠር የፓርላማ የሰራው ስራ ቀላል ስራ አይደለም። ከወጪ አስተዳደር ጋር፣ ከገዢዎች ጋር የተያዘው ቅርብ ያጸደቅነው አዋጅ ራሱ ብዙ ነገሮችን የሚቆጣጠር አዋጅ ነው።
እኛ አስበን ያወጣናቸው ህጎች ዛሬ ላይ ሲደርሱ ደግሞ መሻሻል የሚገባቸው ነገሮች ይኖራሉ። ከተለያዩ ሀገራት ጋር የተግባባናቸው ውሎች አሉ። ህገ መንግስታችን አለ። ይሄን ሁሉ ባማከለ ዜጎቻችንን ተጠቃሚ የሚያደርጉ በጣም ብዙ ህጎች በየአመቱ ይወጣሉ ማለት ነው።
ሕግን የማውጣት፣ የመቆጣጠርና የማስፈጸም አልፎም ፓርላሜንታዊ ዲፕሎማሲን የማስፋት ስራን በዋናነት የሚሰራው የሕዝብ ተወካዮች ምክር ቤት ባለፉት ጊዜያት የህብረተሰቡን ተጠቃሚነት የሚያሳድጉና ማህበራዊ ፍትህን የሚያሰፍኑ አዋጆች መጽደቃቸውን ያነሳሉ።
ከ indigenous ከግብርና ጋር ያነሳናቸው የመሬት አጠቃቀማችን ለማሳደግ የታወጁ አዋጆች ቀላል አይደሉም። ሀብት ኖሮ፣ መሬት ኖሮ እነዚህን ሀብትን ከመሬት ያለውን፣ ገንዘብ ያለውን፣ እውቀት ያለውን ለማገናኘት እንደዚሁም አርሶ አደሩ abuse እንዳይደረግ የተደረገው የመሬት አጠቃቀም አዋጅ ትልቁን ድርሻ ያለውና ቀጣይ በሚኖረን GDP ላይ፣ ቀጣይ በሚኖረን ምርታማነት ላይ ትልቅ ለውጥ ያመጣል ብለን ከምናስበው አዋጅ አንዱ እሱ ነው።
ህጎችና አዋጆች ሲጸድቁ በርካታ ደረጃዎችን አልፈው ነው የሚሉት አባላቱ በዚህ ሂደት ህብረተሰቡን ከማወያየት ባለፈ በቋሚ ኮሚቴዎች በኩል ሰፊ ውይይት እንደሚካሄድባቸውና እነዚህም የሚታዩ ሀገራዊ ለውጦችን ማምጣት እንደቻሉ ይናገራሉ።
በምክር ቤቱ አሰራር በ21 ቀን ውስጥ actually ያው ህግ ሆነው የሚጸድቁም ከሆነ የሚወድቁም ከሆነ ማሻሻያዎች ተካተውበት መምጣት አለባቸው ይላል። አንዳንድ critical የሆኑ ህጎች ግን ፓርላማ አሰራሩን ጥሎ እንኳን በ21 ቀን አያቀርባቸውም። አንዳንዶቹ አመት አመት ከምናምን የፈጁ ህጎች አሉ፣ የሚያከራክሩ፣ የሚያጨቃጭቁ፣ balance ኡን ለማምጣትና የህዝብ ፍላጎትን ለማካተት በርካታ ክርክሮች ይደረጋሉ። እነኚህ ክርክሮችና ውይይቶች የሚደረጉት በቋሚ ኮሚቴ ደረጃ፣ በሚመለከተው ቋሚ ኮሚቴ ደረጃ ስለሆነ የቋሚ ኮሚቴ ስራ ደግሞ ለሚዲያ consumption የሚሆን አይደለም። ስለዚህ check and balance አሁን እንዳልከው ለማምጣት በርካታ ስራዎች ይሰራሉ። ሰው ከውጭ እንደሚመለከተው ግን አይደለም።
ፓርላማው ብዙ መጠነ ሰፊ ስራዎችን ሰርተዋል። በ11ዱ ቋሚ ኮሚቴዎች የሚታዩ ስራዎችን እንደሚታወቀው ታች ድረስ ወርዶ በማየት የሰራቸው ስራዎች ቀላል አይደለም። ከነበረው ፓርላማ ለውጥ አለው። ትላንት የነበረው የፓርላማ ቋሚ ኮሚቴ የምንብል የፓርላማ አባል አልሰራም እያልን አይደለም። አሁን ባለው ሁኔታዎች ግን የተሰሩ ስራዎች የሚታዩ ናቸው። GDP ውም የጨመረው በ3ቱ ዓመት የፓርላማ የቁጥጥር ስራ ጠንካራ እንደሆነና ፓርላማው የሚቆጣጠሩት ሚኒስቴር መስሪያ ቤቶች ጋር ያሉ ስራዎች እየተሰሩ እንዳለ ስለሚያሳይ ነው ለውጥም የመጣው። ስለዚህ ስራ አለ ነው የምለው።
የሚወጡ ህጎች የሀገሪቱን ህገ መንግስትና ዓለም አቀፋዊ መርሆችና ድንጋጌዎችን መነሻ በማድረግና ትርጉም በመስጠት ነው የሚሉት አባላቱ አስቀድሞም ህብረተሰቡን በማወያየት አስፈላጊ ግብዓት እንዲሰበሰብ ይደረጋል። ይህም በተፈጻሚነት ላይ ለሚነሱ ጥያቄዎች የክትትልና ቁጥጥር ስራዎች ፓርላማው ይሰራል።
አንዳንድ የሚያጋጥሙ ነገሮች የአዋጅና የደንብ አለመጣጣም ችግሮች ይኖራሉ። ሌላኛው ደግሞ ከወጣም በኋላ መሬት ላይ ሲተገበር እንዲሁ የተበጣጠሰ ይሆናል። ባስቀመጥከው በዘረጋውና በዛ ግለት የማይተገበርበት አጋጣሚ ይከሰታል። ያንን ደግሞ ለመቅረፍ ሲባል ክትትልና ቁጥጥር ስለሚኖር ፓርላማ የሚያወጣቸውን ሕጎች በሙሉ በቋሚ ኮሚቴዎቹ በኩል እየተከታተለ ከዛ በኋላ ደግሞ በህዝብ ውክልና ስራ በአመት ሁለት ጊዜ ከህዝቡ ጋር እየተገናኘ ምን ላይ መሬት እንደደረሱ፣ ትግበራቸው እንደሚመስል ክትትልና ቁጥጥር ይደረጋል።